ኢየሱስ ይሁን።
አሜን። እግዚአብሔር ይመስገን።
እግዚአብሔርን እናመሰግናለን ደግሞ ሌላ እድል ስለሰጠን። ዛሬ ያው እኔ ሁል ጊዜ እንደምናገረው ሰባኪ አይደለሁም። መጽሐፍ ቅዱስ ሳነብ የተማርኩትን ነው የማካፍላችሁ። እንደ Bible study ውሰዱት፣ እንደ ስብከት አትውሰዱት።
ሰባኪ።
ዛሬ ከእናንተ ጋር share ለማድረግ ያሰብኩት የይሁዳ መልእክት ነው። ከዮሐንስ ራእይ በፊት ያለ አጭር ነው፣ ግን በውስጡ ብዙ የታመቁ መልእክቶች ያሉበት የይሁዳ መጽሐፍ መልእክት። በአንድ ጊዜ እንደው ፈጠን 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 ብዬ ላንብበው፣ 25 ቁጥሮች አሉት። ላንብበው እና ከዛ ወደ መልእክቱ ገባለሁ። በኢየሱስ ስም አነባዋለሁ። የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም የሆነ ይሁዳ፣ በእግዚአብሔር አብ ተወደው ለኢየሱስ ክርስቶስም ተጠብቀው ለተጠሩ ምሕረትና ሰላም ፍቅር ይብዛላችሁ። ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ። ንጉሣችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። እንዲሁም እንደ እነርሱ ዝሙትን ያደረጉና ሌላን ሥጋ የተከተሉ ሰዶምና ገሞራን በዙሪያቸውም የነበሩ ከተማዎች በዘላለም እሳት እየተቀጡ ምሳሌ ሆነዋል። እንዲሁም እነዚህ ሰዎች ደግሞ እያለሙ ሥጋቸውን ያረክሳሉ፣ ጌትነትን ይጥላሉ፣ ስልጣን ያላቸውንም ይሳደባሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም። እነዚህ ግን የማያውቁትን ሁሉ ይሳደባሉ። አእምሮ እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ። ወዮላቸው! በቃየል መንገድ ሄደዋልና ስለ ደሞዝም ለበኣልም ስህተት ራሳቸውን አሳልፈው ሰጥተዋል። በቆሬም መቃወም ጠፍተዋል። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በነፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ ፍሬ የማያፈሩ ሁለት ጊዜ የሞቱ ከነስራቸው የተነቀሉ በበጋ የደረቁ ዛፎች፣ የገዛ ነውራቸው አረፋ እየደፈቁ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። ከአዳም ጀምሮ ሰባተኛ የሆነ ሄኖክ እነሆ ጌታ በሁሉ ላይ እንዲፈርድ በኃጢአተኝነትም ስላደረጉት ስለ ኃጢአተኛ ስራቸው ሁሉ አመፀኞችም ኃጢአተኞች በእነርሱ ላይ ስለተናገሩ ስለ ጭከና ነገር ሁሉ ኃጢአተኞችን ሁሉ እንዲወቅስ ከአእላፋት ቅዱሳን ጋር መጥቷል ብሎ ለእነዚህ ደግሞ ትንቢት ተናገረ። እነዚህ እንደ ምኞታቸው እየሄዱ የሚያንጎራጉሩና ስለ ዕድላቸው የሚያጉረመርሙ ናቸው። እንዲረባቸውም ለሰው ፊት እያደሉ አፋቸው ከመጠን ይልቅ ታላቅ ቃል ይናገራል። እናንተ ግን ወዳጆች ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነርሱ በመጨረሻው ዘመን በኃጢአተኝነት እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለዋችኋልና። እነዚህ የሚለያዩ ስጋውያን የሆኑ መንፈስም የሌላቸው ሰዎች ናቸው። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተዘጋጃችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን ኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችን ከእሳት ነጥቃችሁ አድኑ፣ አንዳንዶችን በሥጋ የረከሰው ልብስ እንኳን እየጠላችሁ በፍርሃት ማሩ። ሳትሰናከሉም እንዲጠብቃችሁ በክብሩ ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁን እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን፣ አሜን።
አሜን።
እናመሰግንሃለን ቅዱስና ጻድቅ የሆንክ መንፈስ ቅዱስ ሆይ ስለዚህ ሰዓትና ስለዚህ ጊዜ።
አቤቱ በናዝሬቱ ጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ አንተ አስተማሪ ነህ። የእውነት መንፈስ በመጣ ጊዜ እሱ ወደ እውነት ሁሉ ይመራችኋል ተብሎ እንደተጻፈ አባቶ በዚህ ሰዓት በኢየሱስ ክርስቶስ ስም ብዙ በደለኛ የሆንኩት እኔ ነኝ። በብዙ ምሕረት ሸፍነህ በጸጋህ እግዚአብሔር ሆይ እዚህ ጋር ስላቆምከኝ ጌታ ሆይ በኢየሱስ ክርስቶስ ስምና ስልጣን ለእኔም ለሚሰሙትም ጸጋን እንድታበዛ አቤቱ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዛሬ በዚህ ከሰዓት በኋላ ልትናገረን ያልከውን የልብህን ሀሳብ እንድናዳምጥ ጌታ ሆይ ጆሮአችን እንዲከፈት በኢየሱስ ክርስቶስ ስም ቅድም እንደሰማነው ጌታ ሆይ ማየት ያልቻሉትን እግዚአብሔር ሆይ እኛ ማየት እንድንችል ጌታ ሆይ ድምፅህን መለየት እንድንችል ድምፅህን እንድናውቅ ጌታ ሆይ በዛ ውስጥ ደግሞ እንድንማር መንፈስ ቅዱስ እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ቃሉን ላከ ፈወሳቸውም፣ ጌታ ሆይ ከመከራቸው አዳናቸው ተብሎ እንደተጻፈ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጌታ ሆይ ቃል ለፈውስ እንዲሆንልን ዛሬ ያላየነውን በዚህ ከሰዓት በኋላ እንድናይ ጌታ ሆይ ራሳችንን የት ነን ብለን እንድናስብ አቤቱ በኢየሱስ ክርስቶስ ስም ከተጻፈው ቃል እንድንማር መንፈስ ቅዱስ እንድትረዳን እጸልያለሁ። ጌታ ሆይ ስጋና መንፈሳችን ተቆጣጠር፣ እኔን እርዳኝ፣ አግዘኝ ጌታ ሆይ በኢየሱስ ክርስቶስ ስም ጌታ ሆይ ድፍረት እንዳይሆንብኝ እግዚአብሔር ሆይ በክርስቶስ ኢየሱስ ደም የተሸፈንኩ እንድሆን ጌታ ሆይ ጸጋ በኢየሱስ ስም በእኔ ላይ እንዲበዛ ጸልያለሁ። አመሰግንሃለሁ ስለምትረዳኝ በጌታ በኢየሱስ ስም አሜን። የይሁዳ መልእክት ከሁለተኛ እና ከሶስተኛ ዮሐንስ ቀጥሎ አጭሩ የመጽሐፍ ቅዱስ ክፍል ነው። በውስጡ ቅድም እንዳልኩት አንድ ምዕራፍ ብቻ ነው ያሉት እና 25 ቁጥሮች አሉት። ጸሐፊው የኢየሱስ ክርስቶስ ወንድም ይሁዳ ነው። ይሁዳ እንደቀሩት ሶስቱ ወንድሞቹ፣ ጌታ ኢየሱስ ክርስቶስ አራት ወንድሞች አሉት። እንደቀሩት ወንድሞቹ ጌታ ኢየሱስ ክርስቶስ በሕይወት በነበረ ጊዜ በኢየሱስ አዳኝነት ወይም በኢየሱስ ጌትነት የማያምን ነበረ። ነገር ግን ይህንን ታገኙታላችሁ ዮሐንስ 7:5 ላይ ስታዩ ወንድሞቹ እንኳን አላመኑበትም ነበረ ይላል። ነገር ግን ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ፣ ያ ሁሉ ነገር አልፎ ከሞት ከተነሳ በኋላ ግን በሐዋርያት ሥራ 1:14 ላይ እንደተጻፈው እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ጋር ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበረ ይላል። ጌታ ኢየሱስ ክርስቶስ በምድር ሲኖር ያላመኑበት እነዛ ወንድሞቹ፣ ነገር ግን ጌታ ኢየሱስ ክርስቶስ አልፎ ከተሰጠ በኋላ፣ ከሞት ከተነሳ በኋላ አምነውታል። በፊት ያ በናዝሬት ከእነርሱ ጋር አብሮ ሲሆን የነበረውን ያንን ያዩት ትንሽ ልጅ መቀበል ያቃታቸው ይመስላሉ እንደ ሰው። ለዛው ነው ራሱ እንደውም ሂድ እንጂ እንደዚህ አድርግ ምናምን የሆነ ይሉት ነበረ። መጽሐፍ ቅዱስ ስናነብ ጊዜ ያልደረሰም እያለ እንትን ይገፋፉት ነበረ። እና ግን ጌታ ኢየሱስ ክርስቶስ ከሞተ በኋላ ያመኑበት ናቸው ወንድሞቹ። እና ይሄኛው ይሁዳ ያው የጌታ ኢየሱስ ክርስቶስ ወንድም ይሁዳ ነው። ይሁዳ መልእክቱን ሲጀምር ምንድን ነው ያለው? የኢየሱስ ክርስቶስ ባሪያ የያዕቆብም ወንድም ይሁዳ ብሎ ነው ያለው። አሁን ወንድሙ ነው፣ of course ወንድሙ ነው፣ ግን የኢየሱስ ክርስቶስ ወንድም ነኝ አላለም ይሁዳ። የኢየሱስ ክርስቶስ ባሪያ እንዲሁም የያዕቆብ ወንድም ይሁዳ አለ። ለምንድን ነው የኢየሱስ ክርስቶስ ባሪያ እሺ፣ ግን የያዕቆብ ወንድም ለማለት ምን አስፈለገው ብዬ ስል ያገኘሁት መረጃ ምንድን ነው? ይሁዳ በጣም common የሆነ የአይሁድን ስም ነው እና ብዙ ይሁዳዎች አሉ። እና ጳውሎስ በዛን ጊዜ ጳውሎስ፣ ዮሐንስና ጴጥሮስ፣ I mean ያዕቆብ፣ ጴጥሮስና ዮሐንስ በኢየሩሳሌም ቤተ ክርስቲያን በቃ የበላይ መጋቢዎች ነበሩ እና እንደ ቤተ ክርስቲያን በገላትያ ላይ ያለ፣ ገላትያ ላይ 2:9 ላይ ስታነቡ ታገኙታላችሁ። የኢየሩሳሌም የቤተ ክርስቲያን አምዶች ናቸው የሚባሉት ጴጥሮስ፣ ዮሐንስና ያዕቆብ። ስለዚህ ይሁዳ የያዕቆብ ወንድም ነኝ ልክ ላልሆን ይችላሉ፣ ግን የያዕቆብ ወንድም ነኝ ሲል address ለሚያደርጋቸው ሰዎች ያዕቆብ በጣም የተከበረ የቤተ ክርስቲያን አምድ የሆነ ሰው ስለሆነ ለመልእክቱ ክብደት ይሰጠዋል ብሎ ሊያስብ ይችላል ብዬ አሰብኩኝ። ያለ ምክንያት መቼም ዝም ብሎ፣ ሌሎችም እኮ ወንድሞች አሉት አይደል? ያዕቆብ ብቻ አይደለም፣ ሌሎችም አሉ ወንድሞቹ፣ ግን አልጠራም እነሱን። ለዛ ነው ብዬ አሰብኩኝ። እና ጸሐፊው ይሄ ይሁዳ ይሄንን ጽሕፈት፣ ይሄንን መልእክት የጻፈበት ምክንያት እዛው ክፍል ላይ ታገኙታላችሁ። ሰላምታ ከሰጠ በኋላ፣ ምሕረት ሰላምና ፍቅር ይብዛላችሁ ከኋላ ስለምንካፈለው መዳን ልጽፍላችሁ እጅግ ተግቼ ሳለሁኝ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ለምን ተጻፈ የሚለውን እዚሁ ላይ እናገኘዋለን። ሊጽፍ የፈለገው ስለ መዳናቸው ነበር። በጣም excited የሚያደርግ basic የሆነ በቃ ስለ ኢየሱስ ክርስቶስ ስለ ዳኑበት መዳን ሊጽፍላቸው ፈልጎ እያለ ነገር ግን አለ አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። በቃ ይሄ የማልፈው ነገር አልሆን አለ። መልእክቴ ይሄ ነበረ፣ ግን አሁን ይሄ አይደለም መልእክቴ፣ እቀይረው ዘንድ ግድ ሆነብኝ አለ። ይሁዳ ሀሳቡን የሚያስቀይር ከባድ ነገር እንደገጠመው እናያለን እዚህ ላይ። ለዛች ቤተ ክርስቲያን ትልቅ ትልቅ ተጋድሎ ወይም ተጋድሎ፣ ተግዳሮት የሆነ ነገር አጋጠመው ይሁዳ እና ይሄ እሱን እጽፍላችሁ ግድ ሆነብኝ አለና ከዛ በኋላ ምን አለ? ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሳችንን ጌታችን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። እነዚህ ሰዎች ከብዙ ዘመናት በፊት ጌታ ኢየሱስ ተናግሯል ብሎ ጳውሎስ ደግሞ በሐዋርያት ሥራ 20 ከ29 እስከ 30 ድረስ ስታነቡ እኔ ከሄድኩ በኋላ ይላል ጳውሎስ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርቱንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ አውቃለሁና አለ። ጳውሎስ ተናግሯል ሐዋርያት ሥራ ላይ። በቃ እኔ ከሄድኩ በኋላ ተሰናብቷቸው ሊሄድ እያለ ነው። ክፍሉን እንዳለ ስታነቡት ይዘውት አለቀሱ ይላል ጳውሎስን። እንደዚህ እንደዚህ ስላላቸው ብቻ ሳይሆን ሊለያቸውም ስለሆነ ይላል። እና ጳውሎስ ነግሯቸዋል፣ አስጠንቅቋቸዋል። እንዲህ አይነት ሰዎች ይመጣሉ፣ እናንተን አይደለም አለ፣ ደቀ መዛሙርቱ የተመረጡትን እንኳን የሚያስቱ ሰዎች በመካከላችሁ ጨካኞች እንዲነሱ አውቃለሁኝ ብሏል። እነዚህ የበግ ለምድ የለበሱ በጎች የሚመስሉ ነገር ግን በጎች ያልሆኑ እዛች ቤተ ክርስቲያን ውስጥ ገብተዋል። Already ገብተዋል። ሁለተኛ ጴጥሮስን፣ ሶስተኛ የጴጥሮስን መልእክት ብታነቡ almost ከዚያ ከይሁዳ መልእክት ጋር በጣም copy paste ነው የሚመስለው። በጣም ተመሳሳይ ነው። ጴጥሮስም ያስጠነቅቃል። ይሁዳ ግን ቤተ ክርስቲያን ውስጥ ገብተው deal እያደረገ ነው ያለው። እነዚህ ሰዎች በጣም በሽታ ሆነዋል። ቤተ ክርስቲያንን በክለዋል። እነዚህ ሾልከው የገቡ የስህተት አስተማሪዎች ሶስት በጣም ትልቅ የሆኑ መሰረታዊ ችግር አላቸው። አንደኛ የሚለው ምንድን ነው? ሃይማኖትን ክደዋል። ሃይማኖት የምንለው አሁን ይሄ ኦርቶዶክስ፣ ጴንጤ፣ ካቶሊክ የምንለውን አይደለም። የእንግሊዘኛው creed ይለዋል። Creed like ምንድን ነው? እንደ doctrine፣ ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ ብለን ነው የምናምነው አይደለ? ያንን doctrine፣ መሰረታችን የቆምንበትን doctrine የካዱ ናቸው እነዚህ ሰዎች። ሌላ ምን ይላል? የአምላካችንን ጸጋ በሴሰኝነት ይቀይራሉ ይላል። ምክንያቱም አሁን እኛ ድነናል አይደል? በጸጋ ዘመን የምንኖር ሰዎች ነን። ይሄ ግን ለኃጢአት license አይሰጠንም ጸጋ። ምክንያቱም እነዚህ ሰዎች የሚያምኑት አሁን ብዙ እንትን legalism አለ፣ license አለ እና liberty የሚባል ነገር አለ። እና legalism ማለት በቃ legalism ህግ ነው። ህግ ታደርጋለህ፣ ትድናለህ፣ አታደርግም ትሞታለህ ነው። ይሄ ግን license አሁን ጸጋ ነው። እኛ አሁን ጸጋ ምንድን ነው? ኃጢአት አናደርግም፣ ኃጢአት ካደረግን ግን still እንቀጣለን። ለኃጢአታችን አሁን እነዚህ ሰዎች ምንድነው የእግዚአብሔርን ጸጋ በሴሰኝነት ይቀይራሉ ይላል። ሰው ኃጢአት የሚያደርገው በስጋው ነው፣ ነፍሱ ድናለች። ስለዚህ ኃጢአት ብናደርግ የምናደርገው በስጋችን ነው እንጂ ነፍሳችንን አይነካም ብለው የእግዚአብሔርን ጸጋ ለሴሰኝነታቸው እንደ license አድርገው ይጠቀሙታል። ስለዚህ wrong ናቸው፣ በሽታ ናቸው ለቤተ ክርስቲያን። ሌላው ኢየሱስ ክርስቶስን ይክዳሉ፣ ይክዳሉ። ኢየሱስ ክርስቶስን ይክዳሉ። ስለዚህ እነዚህ አማኞችም አይደሉም። በቃ ኢየሱስ ክርስቶስ ሁሉንም ነው በቃ የደረመሱት ገብተው ማለት ነው። እና ቁጥር 5 ላይ ምን ይላል? ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ፣ ለእኛ ነው አሁን እያስጠነቀቀን ያለው። አዎ፣ ሁሉን አንድ ጊዜ ፈጽሞ የተማርነን አይደለም፣ ተምረናል እኮ። እግዚአብሔር በልጁ በኢየሱስ ክርስቶስ፣ ኢየሱስ ክርስቶስ መስቀል ላይ ሆኖ ተፈጸመ ሲል ሁሉን ፈጽሞ የተማረን ሰዎች ነን። ዳሩ ግን ነው የሚለው፣ ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንደጠፋችሁ ላሳስባችሁ እወዳለሁ። ላሳስባችሁ እወዳለሁ። የእግዚአብሔርን ጸጋ በሴሰኝነት የምትቀይሩ ላሳስባችሁ እናንተንም እወዳለሁ አለ። እንዲሁ የተማራችሁ ብትሆኑ። ሁላችንም የምናውቀው ታሪክ ነው አይደለም? መጽሐፍ ቅዱስ እስራኤል ከግብፅ ምድር ወጣ። በጸናች ክንድ፣ በበረታች እጅ፣ በጸናች ክንድ ከግብፅ ምድር ወጣ አይደለም? የጠላቶቹን ነገር በሙሉ እግዚአብሔር አስወርሶ አስበዝብዞ አወጣው። ቀይ ባህርን ከፈለለት፣ ተሻገረ፣ ዘመረ። ማዶ ሄዶ ግን ምንድን ነው? መዓት ነገር ሲል ነው አይደለም? አለቃ እንምረጥ፣ ወደ ግብፅ እንመለስ ሲል፣ መና ሲል ሲያጉረመርም፣ ስጋ ሲል መና ሲወርድለት፣ ውሃ ሲል አለት ሲመታለት፣ ውሃ ሲጠጣ፣ ምን ሲል ምን ሲል ኖረ። እስራኤል በብዙ እግዚአብሔርን በደለ። 40 ዓመት በምድረ በዳ ተቅበዘበዘ። 40 ዓመት ተራራን ዞረ። እስራኤል ወጣ፣ አልገባም፣ አልገባም። እግዚአብሔር ሕዝቡን በበረሃ ሊጨርስ ነው ያወጣው አይደለም። የገባላቸውን ለ400 ዓመት ለአብርሃም የተናገረውን የተስፋ ቃል ሊፈጽም እግዚአብሔር ሕዝቡን ከእስራኤል፣ ከማን ነው፣ ከግብፅ አወጣ። ግን አልገቡም። ባለማመናቸው ምክንያት ነው የሚለው መጽሐፍ ቅዱስ። አልገቡም፣ አልገቡም። ጉዞ ጀመሩ፣ አልጨረሱም። በእነሱ ምክንያት ቅን የሆነ ዘመኑን ሁሉ የሰጠ ትሁት የሆነ ሙሴ እንኳን አልገባም። እግዚአብሔር ጻድቅ ነው። አልገቡም። የተገባላቸውን የተስፋ ቃል አልወረሱም። ስለዚህ ዳሩ ግን ሁሉ አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ጌታ ከግብፅ ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። እናንተ ስሙ። ጌታ ኢየሱስ ሁሉን አንድ ጊዜ ፈጽሞ ምንም የተማርን ብንሆን፣ ከዓለም ከጨለማው ብንወጣ፣ በምድር ላይ ሳለን ተጓዦች ነን። ልክ እንደነሱ ተጓዦች ነን። ተጉዘን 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 የምንገባበት ሀገር አለ፣ የምንደርስበት አለ። የእግዚአብሔር ፈቃድ እኛን ከዓለም አውጥቶ እዚህ ለመግደል አይደለም። ከዓለም አውጥቶ ኢየሩሳሌምን ለማውረስ ነው። አዲሲቷን ሀገር ለማውረስ ነው። በጉ ሲመለስ አብረን እንድንሄድ ነው። ፊቱን እንድናይ እግዚአብሔር ሀሳብ። ስለዚህ keep on believing. Keep on believing. ይሄ once saved always saved ለእኛ አይሰራም። እንዳንታለል፣ እንዳንታለል የእግዚአብሔር ቃል የሚነግረን ይሄ ነው። Keep on believing እስከ መጨረሻው ድረስ። ጳውሎስ እንደሱ እኮ ነው ያለው አይደለም? ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ ሲል፣ ጳውሎስ ፕሮቴስታንት ነው አንልም መቼም። ሃይማኖትን ጠብቄያለሁ ሲል ይሄንን ነው በቃ የሰማውን የዳነበትን እምነቱን ጠብቆ ጳውሎስ ተሻግሯል። ያን ሁሉ ነገር አውሮ ጳውሎስ በዚህ ደረጃ ላይ ባይገኝ ጳውሎስም አይገባም። መጽሐፍ ቅዱስ ነው የሚለው።
እንደዚህ ካልሆንን ግን ፊት ለፊት አንድ ጊዜ ስንገናኝ ከጌታ ጋር በማቴዎስ 7 ከቁጥር 21 እስከ 3 ያለው ቃል፣ ትንቢት ተናገርን ከቶ አላወቅኳችሁም ነው የሚለው። በስምህ አጋንንት አወጣን ከቶ አላወቅኳችሁም። አውቋቸውም ተገናኝቷቸውም አያውቅም። ጌታ ኢየሱስ ክርስቶስ ይሄን ነው፣ አላወቅኳችሁም። From the beginning ከእሱ ጋር አልነበሩም ማለት ነው። ከዚህ ይጠብቀን። የእግዚአብሔር ቃል የሚለው ይሄንን ነው። ከዛ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። እንዲሁም እንደ እነርሱ ዝሙትን ያደረጉና ሌላን ሥጋ የተከተሉ ሰዶምና ገሞራ በዙሪያቸውም የነበሩ ከተማዎች በዘላለም እሳት እየተቀጡ ምሳሌ ሆነዋል። አሁን ይሄ እያንዳንዱን ነገር ሲናገር እንግዲህ እየሄድኩኝ እያነበብኩ ምን ማለት እንደሆነ እሱን ነው አሁን የምነግራችሁ፣ ሌላ እንትን የለም። እና በዘፍጥረት 6 ከቁጥር 1 እስከ 3 ላይ አሁን የምናገረውን ታሪክ ማግኘት ትችላላችሁ። Mount Hermon ላይ ነው ይሄ ነገር የሆነው ይላሉ፣ ግን መጽሐፍ ቅዱስ ላይ Mount Hermon የሚለውን አላገኘሁም። መላእክት የሰዎችን ልጆች አዩና፣ detail ኡን ከዛ አንብቡት። የሰዎችን ልጆች አዩና የሰዎችን ልጆች የእግዚአብሔር ልጆች ሚስቶች አድርገው ወሰዱ ይላል። በዛ ምክንያት ከእግዚአብሔር የ life order፣ እግዚአብሔር ለሰው ከሰጠው፣ ለመላእክ ከሰጠው የ life order ውጭ ሆኑ። በዚህ ምክንያት ከነዚህ በሰዎችና በመላእክት መካከል በተደረገ ግንኙነት የተወለዱ ኔፍሊሞች የሚባሉ እግዚአብሔር ከምድረ ገጽ ያጠፋቸው የሌሉ ፍጥረቶች ተፈጠሩ። እና በጣም የሚያሳዝንና በጣም ያዘንኩት ምን ይላል እግዚአብሔር? ሰውን በመፍጠሩ ተጸጸተ አዘነም ይላል። በቃ እግዚአብሔር ከዛ ጊዜ በኋላ ምን መጣ? ይሄ perverted የሆነ sex፣ homosexuality። ከዛ በኋላ ነው የጥፋት ውሃ የመጣና ኖህን ያጠፋው፣ የኖህን ያን generation የጠፋው ያን ጊዜ ነው። በጣም የሚዘገንን በዚህ ዘመን እንደውም ምን አለ ይባላል፣ በኖህ ጊዜ የነበረ ግብረ ሰዶማዊ homosexuality፣ ሁላችሁም ታሪኩን ታውቁታላችሁና እግዚአብሔር አጠፋቸው፣ አጠፋቸው። ከዛ በኋላ ሰዶምና ገሞራ መጣ፣ እነሱም ጠፉ በሎጥ ጊዜ። ከዛ በኋላ የሆነ ነገር ነው እንግዲህ እስካሁን ይኸው እኛንም እንደዚህ እያመሰን ያለው ማለት ነው። ስለዚህ አሁን እነዚህ ሰዎች መጀመሪያ creed የሚለውን እምነታቸውን ጥለዋል። ይህንን ሁሉ ስለጣሉ፣ እምነታቸውን ስለጣሉ አሁን ምን ሆነ? Character ኣቸው የተበላሸ ሆነ ማለት ነው። ይዘው የመጡት ይሄ የስህተት ትምህርት መጀመሪያ እምነትን አበላሽ፣ አሁን ደግሞ character ኣቸው የተበላሸ ሆነ። ይሄ አሁን ምን ይላል? እንዲሁም እነዚህ ሰዎች እያለሙ ስጋቸውን ያረክሳሉ፣ ጌትነትን ይጥላሉ፣ ስልጣን ያላቸውን ይሳደባሉ፣ አእምሮ እንደሌላቸው እንስሶች በፍጥረታቸው በሚያውቁት ሁሉ በእርሱ ይጠፋሉ። ትምህርታቸው ብቻ ሳይሆን ነገራቸው ሁሉ ምንድን ነው? ጥፋት ነው፣ ጥፋት ነው። በሁሉም አቅጣጫ ያለው የህይወታቸው ዘይቤ የተበላሸ ነው። መጽሐፍ ቅዱስ ሲናገር በሮሜ 1:28 ላይ በቃ ለማይረባ አይምሮ አልፈው የተሰጡ ናቸው። ለማይረባ አይምሮ የተሰጡ፣ intellectually በጣም arrogant የሆኑ፣ spiritually ደግሞ በጣም ignorant የሆኑ ሰዎች ናቸው። እንደዛ አይነት ሰዎች የሆኑ። ስለዚህ ምን ይላል? ወዮላቸው። ቁጥር 11 ላይ፣ ቁጥር አለፍ አለፍ እያልኩ ነው። ቁጥር 11 ላይ ወየውላቸው፣ woe የሚል ካለ መጽሐፍ ቅዱስ ላይ ቅጣት አለ፣ ፍርድ አለ፣ የእግዚአብሔር ፍርድ አለ። ወዮላቸዋልና አንደኛ በቃየል መንገድ፣ የቃየል ችግር ቅናት ነው፣ ቂም ነው፣ የልብ ክፋት ነው። አቤል ምንም አላደረገውም። ራሱን ነው መፈተሽ ያለበት። ለምን እግዚአብሔር መስዋዕቴን አልተቀበለም ብሎ ማሰብ ያለበት ወደ ራሱ ነው እንጂ ወንድሙን አይደለም መግደል ያለበት። ከዛ ምን ይላል? ስለ ደመወዝም በበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። ስለ ደሞዝ፣ ስለሚያገኙት ነገር በበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። በለዓም ሁላችን የምናውቀው ታሪክ ነው አይደለ? በደንብ በደንብ ይህንም ቤታችሁ ሄዳችሁ ይሁዳን የምታነቡ ከሆነ ዘሁልቁ 31:16 እና ዘሁልቁ 25 ከ1 እስከ 3 ታሪኩ አለላችሁ እዛ ላይ። በለዓም ገንዘብ ብዙ ከፍሎት ነው እኮ ባላቅ የወሰደው። ተራራን እየቀያየረ እስራኤልን እርገምልኝ ሲለው እግዚአብሔር ስለከለከለው ነው እንጂ እኮ በለዓም እኮ he was ready ሊረግም፣ ግን እግዚአብሔር ከለከለው። በቃ እኔ የምልህን ብቻ ነው። እምቢ ብሎ እንኳን ሲሄድ አህይ እንትን ሰይፍ አቁሞ መልአክ አቁሞ በጣም ነው እግዚአብሔር እንትን ያለ የተገዳደረው በለዓምን። ከዛ በኋላ ግን ምን ይላል? በለዓም ሕዝቡን አሳተ ይላል። አሁን directly እንዴት አድርጎ ምናምን የሚለውን በጣም እንትን አልኩኝ፣ ላግኘው አልቻልኩም። ግን ምንድን ነው የሚለው? እነዚህ የእስራኤል ሕዝቦች በቤልፌጎር ገብተው ለጣዖት ሰገዱ፣ ለእሱ የተሰዋውን በሉ፣ ሴቶቻቸው የሞዓብ ሴቶችን አገቡ፣ እግዚአብሔርን በደሉ ይላል። ለራስ ሲባል በለዓም የእስራኤልን ሕዝብ አሳተ አሳተ ይላል። የሚገርም ነገር ልንገራችሁ። በቀደም ፌስቡክ ላይ የሆነ ማስታወቂያ አየሁኝ። ማስታወቂያው ምን ይላል? ነብይ ነው አገልጋይ ነው ብቻ ስሙን ጽፎ ከስር ለአጋንንት፣ ለበረከት፣ ለምናምን ለምናምን እንጸልያለን ብሎ ስልክ እንጨት ላይ እንደ ማስታወቂያ ይሄ የስራ የሚፈለግ ማስታወቂያ የለም፣ እንደዛ ተለጥፏል። ከዛ ለበረከት ነገርኩት፣ እንዲህ እንዲያየው እንዲሁ እንዴት ምን አይነት ዘመን ደረሰ? አይ ውሸት ነው የሚሆነው አለኝ። ከዛ ይሄንን ክፍል አንብቤ ነበርና እንደው እስቲ ቆይ አየዋለሁ መቼስ ብዬ ማታ ጠበቅኩኝና ካርድ ሞልቼ ደወልኩለት። Hello ነብይ እንትና ምናምን ሲለኝ ልቤ ድው ድው ምን ብዬ እንደምጀምር ራሱ ግራ ገባኝ። ከዛ ዝም ስል hello ሲለኝ ጊዜ አይ እንትና ማነህ ማነው ስሙን ረሳሁት፣ screenshot አድርጌዋለሁ ስለ አዎ እንትና እንትና ነኝ ብሎ ሙሉ ስሙን ነገረኝ። ከዛ ምን ልርዳሽ እህቴ ስለኝ፣ አረ እኔ እንድትረዳኝ አይደለም ግን እንደው ፌስቡክ ላይ ያየሁት ማስታወቂያ እንደው እውነት ነው እሱን ላጣራ ነው ስለው፣ አዎ እውነት ነው ለእንትን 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 እንጸልያለን ብሎ ደረደረው። ከዛ ምን ፈልገሽ ነው አለኝ። እኔ ምንም አልፈልግም እንደው ገርሞኝ ነው፣ እንደው እናንተም confused ሆናችሁ እኛንም confused አደረጋችሁ ነው። ምን ማለት ነው አሁን ይሄ በቃ ምን ማለት ነው? አንተ የመንደር ሐኪም ነህ ወይስ እነዚህ እንደ እንትኖቹ ነህ? አሁን እንደዚህ ብሎ መለጠፍ ምን ማለት ነው ምናምን ስለው፣ አይ በቃ ይኸውልሽ ቆሮንጦስ ላይ አገልግሎት ልዩ ልዩ ነው፣ ጸጋ ልዩ no፣ ምንም አሁን ወደዛ መሄድ አያስፈልግም። ቆሮንጦስን እዚህ ላይ አትጥቀስ። እኔ አሁን ያልኩ አሰራር ትክክል አይደለም። እንዴት በቃ አሁን እንዴት አሁን የቆጨኝ ምን ነው እስቲ ትጸልይልኛለህ ብዬ ገንዘብ እንደሚቀበል ምናምን ግን የምር ስላልመሰለኝ ደነገጥኩኝ ሲያነሳብኝ። ከዛ በኋላ ጌታን ታውቂያለሽ አለኝ። አዎ አውቃለሁ። በጸጋ ስጦታ ታምኛለሽ? አዎ አምናለሁ። እንደዚህ እንደዚህ ነው አዎ አልኩት። ከዛ በኋላ እሺ እና አሁን አንቺ ለምንድን ነው የደወልሽው ሲለኝ እንዴ ቅድም እኮ ነገርኩ confused ስለሆንኩኝ እሱን ለማጣራት ነው የደወልኩት አልኩት። ከዛ አጋንንት አለብሽ አለኝ። ኧረ እኔ አጋንንት የለብኝም አልኩት። በረከት ትፈልጊያለሽ? አልፈልግም። የጸጋ ስጦታ ትፈልጊያለሽ? አልፈልግም። እና መንፈስ ቅዱስ እየነገረኝ ነው ልትሰልይኝ ነው የደወልሽው አለ። መንፈስ ቅዱስማ አይነግርህም። እኔ እኮ ቀድሜ ነግሬሃለሁ። እኔ እኮ confused ሆንኩ ብዬ ነግሬሃለሁ። ይሄ ምንም መንፈስ ቅዱስ አልነገረህም ምናምን ስል የኔ እህት ስለሰማሁሽ በጣም እድለኛ ነሽ አለኝ። You know what አልኩት። እኔ እንደውም ስለደወልኩልህ አንተ በጣም እድለኛ ነህ። ሰው አየው ብለህ ነው እንትን ማለት ያለብን እንጂ አንተ ምን ስለሆንክ ነው እኔ ስለሰማኸኝ እድለኛ የሆንኩት ምናምን ስለው ከአንድ ደቂቃ በኋላ ልዘጋው ነው አለኝ። ግን still ጥያቄን አልመለስክልኝም ስለው እህቴ ይቅርታ ከአንድ ደቂቃ ሞልቷ ብሎ ጆሮ ላይ ዘጋብኝ ስልኩን። እንደዚህ አይነት በቃ ይሄ እኮ ነው ለደሞዝ ብለው የሚለው ይሄንን ነው። እንደነዚህ አይነቶቹ ምን አይነት ሞራል እኔ I don't even understand ማለት ምንም understand ራሱ የምሬን ነው confused የሆንኩት understand ለማድረግ ራሱ የሚከብድ ሁኔታ ነው ያለው። ሌላ ደግሞ በቆሬ መቃወም ጠፍተዋል ይላል። ይሄ ደግሞ ዘሁልቁ 16 ላይ ታገኙታላችሁ። ቆሬ የሚባል አሁን ይሄ የሚነግረን ምንድን ነው? ከዚህ ውስጥ የምንማረው character ኣቸው አሁን እነዚህ ቤተ ክርስቲያን ውስጥ ሰርገው የገቡት ሰዎች character ኣቸውን ነው እየነገረን ያለው። ከዛ የመጣ ነው። የእግዚአብሔር ቃል የተጻፈው መቼ ስለ ትምህርታችን አይደለም? እና በቆሬ መቃወም ጠፍተዋል። ቆሬ ምንድን ነው? ማን ነው? ምን አደረገ? ቆሬ ከሙሴ ጋር አብረው የነበሩ ናቸው። በሙሴ authority ላይ ያመፀ፣ ሙሴ እግዚአብሔር የቀባው፣ ምንም ወዲና ወዲህ የሌለበት፣ እግዚአብሔር በፍጹም ትህትና የሚያገለግል እግዚአብሔር የቀባው ሰው ነው። ቆሬ ግን እሱን የመሰሉትን 250ዎች ኃያላኖች ይላል ይዞ ህዝቡን ሊያነሳሳ በሙሴ ላይ ምን አለ? ማህበሩ ሁሉ ቅዱሳን ናቸው፣ ቅዱሳን ናቸው አለ ቆሬ። እግዚአብሔር በመካከላቸው ነው አለ። እናንተ ግን አለ ሙሴንና አሮንን ጉባኤ እናንተ ግን እጅግ አበዛችሁት፣ ምነው ሁሉን ነገር እኛ ብቻ አላችሁ ነው ብሎ በሙሴና በአሮን ላይ ተነሳ፣ በ authority ያቸው ላይ። ከዛ ምንድን ነው የሚለው? ሙሴ በግንባሩ ወደቀ ይላል። ሙሴ በግንባሩ ወደቀና ከዛ ሁለታችንም በእግዚአብሔር ፊት ነገ እንገናኝ ተባብለው፣ ታሪኩን እዛ አንብቡት። እኔ ዝም ብዬ highlight ኡን፣ ተገናኙ። ሙሴ ሰው እንደሚሞት ቢሞት አለ። ከዛ ቆሬ የራሱን show ማዘጋጀት ፈለገ። ማዕጠን ይዞ በእግዚአብሔር ፊት አጠነ። ምንድነው ታሪኩ? መሬት ተሰነጠቀችና 250 ሰዎቹ ዋጠቻቸው እንዳለ። አንዳቸው እናንተ ከነሱ ድንኳን ራቁ አሏቸው። ሌሎቹ ሸሹ። ተሰንጥቃ ዋጠቻቸው። መጽሐፍ ቅዱስ እዛ ላይ ስታነቡ ምንድን ነው የሚለው? በህይወታቸው ወደ ሲኦል ወረዱ፣ ገቡ፣ ተዘጋ መሬት። የሚገርሙ ያጠኑበት እጣን እንትኑ ማጠንቱ ይሄ እንትኑ አልገባም፣ እሱ አብሯቸው ቀረ። እግዚአብሔር ምን አለ? አጥነውበታልና ውሰዳችሁ ቀጥቅጣችሁ በመሰዊያው ላይ ነው በምን ላይ ለጥፉት አለ። እንደዚህ በቆሬ። ከዛ ምን ይላል? ቁጥር 12 ስለ ፍቅር ግብዣ ይናገራል። እየጨረስኩ ነው። ስለ ፍቅር ግብዣ ይናገራል። የፍቅር ግብዣ የጥንቷ ቤተ ክርስቲያን ይሄ የጌታ እራት የምንለው ነገር ነው። ከዛ ምንድን ነው የሚያደርጉት? ሀብታም የለም፣ ድሃ የለም፣ ሁሉም የጌታ እራት ካረጉ በኋላ አብረው ግብዣ ያደርጋሉ። ከዛ አሁን ይሄንን ወደ ምን ቀየሩት? በቃ ወደ normal እየሰከሩ እንትን የሚያደርጉበት፣ ከዛም ሌላ አጸያፊ ነገር የሚያደርጉበትን መድረክ አረጉት። በቃ ከዛ ምን ይላል? መንፈሳዊ ህይወታቸው እኔ ሰብሰብ አድርጌ ልናገረው ብዬ ነው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቅ፣ በንፋስ የተወሰዱ ውሃ የሌለባቸው ደመናዎች ናቸው። ፍሬ የማያፈሩ፣ ሁለት ጊዜ የሞቱ፣ ከነስራቸው የተነቀሉ፣ በበጋ የደረቁ ዛፎች፣ የገዛ ነውራቸው አረፋ እየደፈቁ፣ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። እነዚህ ሰዎች መንፈሳዊ ህይወታቸው ልክ እንደ ደመና ባዶ። ደመና አዝሎ አይታችሁ ዝናብ ካልዘነበ ባዶ ተስፋ እኮ ነው። ባዶ ተስፋ ልክ እንደዛ ናቸው። እንደዚህ ነው አይደል? አሁን ሀገራችን ላይ የምናየው ህዝቡን ለማኝ አድርገውት ሙሉ ቀን ተቀምጦ እነሱ እንደፈለጋቸው ሲሆኑ ቁጭ ብሎ የሚያይ ህዝብ ያደረጉት፣ የእግዚአብሔርን ቃል ከፍቶ የማያነብ፣ እንዳይጸልዩ እንኳን እነሱ የሚናገሩትን እያወጡ አንዳንድ ሰው እነሱ እንደዛ ሲለፈልፉ ይውላሉ። ሰውን ቁጭ ብሎ እንዲሰማ ያደረጓቸው ተስፋ ብቻ፣ መንፈሳዊ ድርቀት የሞላበት፣ ወደ ሞት የሚወስድ፣ ምንም ህይወት የሌለበት። ምሳሌ 25:14 ላይ ስለ ስጦታው በሐሰት የሚመካ ሰው ዝናብ እንደማይከተለው ደመና ነው፣ ደመና ነፋስም ነው ይላል። በጣም disappoint የሚያደርግ፣ በጣም የተዘራው መብቀል አይችልም፣ ህይወት አይኖረውም። ስለዚህ የሚጠብቀው ተቆርጦ መጣል፣ መበስበስ ወይም መሞት ብቻ ነው። ህይወት የለውም። ጨካኝ የባህር ማዕበል የሚንከራተት ከዋክብት ናቸው ይላል። ጨካኝ የባህር ማዕበል አይታችኋል አይደለ? በጣም ማዕበል ሲመታ የሚያወጣው ምንድን ነው? አንደኛ አረፋ ይደፍቃል አይደለ? አረፋ ይደፍቃል። ከዛ የሚያወጣው አፈር ነው፣ ቆሻሻ ነው አይደለ? ማዕበል የሌለው beach ዳር ሄዳችሁ ስታዩ እኮ ሳይመጣ ውሃው ጽድት ያለ ውስጡን የሚያሳይ ነው። ግን ማዕበል መጥቶ በጣም ሲመታው ከውስጡ የሚወጣው መዓት ቆሻሻዎቹ፣ አልጌው፣ ምኑ የሞተው መዓት ነገር ይወጣል። ልክ እንደዛ ናቸው። ጉባኤውን እንደዛ ነው የሚያደርጉት ገብተው። ከዛ ደግሞ ምን ይላል? እንደሚንከራተት ከዋክብት ከዛ ይታያል። ሲወጣ ነው የሚታየው። መድረሻውን የማታዩት፣ መድረሻው የማይታይ፣ መጀመሪያው እንጂ መጨረሻው የማይታይ ናቸው ይላል። ኢሳይያስ 57:20 ላይ ክፉዎች እንደሚንቀሳቀስ ባህር ናቸው፣ ጸጥ ይል ዘንድ አይችልም፣ ውሆችም ጭቃና ጉድፍ ያወጣሉ ይላል። እነዚህ ሰዎች ቤተ ክርስቲያን ውስጥም ቁጭ ብለው የረባ ሕይወት አይኖሩም፣ አጉረምራሚዎች ናቸው። ሁሉ ነገር አይመቻቸውም፣ አይደሰቱም፣ ምንም ቢሆን አይደሰቱም። እንደዛ ናቸው ይላል። ከዛ ወዳጆች ሆይ፣ እናንተ ግን ወዳጆች ሆይ፣ አየን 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 አይደለ? እነሱ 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 አለን። አሁን ወደ እኛ ነው ማየት ያለብን። የእግዚአብሔርም ቃል እንደዛ ነው። ሁል ጊዜ እንደዛ ካየን ቀጥሎ ወደ ራሳችንም ማየት አለብን። እናንተ ግን ወዳጆች ሆይ በጌታ አንደኛ ጢሞቴዎስ 4 ከ11 እስከ 16 እና የሐዋርያት ሥራ 20 ከቁጥር 28 እስከ 31 ላይ ያለውን አንዱን ላንብበው፣ ጨርሻለሁ። 5 minutes ከአሁን በኋላ። አንደኛ ጢሞቴዎስ 4 ከ11 ጀምሮ፣ ይህንን እዘዝና አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። እስክመጣ ድረስ ለማንበብና ለመምከር ለማስተማርም ተጠንቀቅ። በትንቢት ከሽማግሌዎች እጅ መጫን ጋር የተሰጠህን በአንተ ያለውን የጸጋ ስጦታ ቸል አትበል። ማደግህ በነገር ሁሉ እንዲገለጥ ይህን አስብ አዘውትርም። ለራስህና ለትምህርትህ ተጠንቀቅ፣ በእነዚህ ጽና። ይህም ብታደርግ ራስህንና የሚሰሙህን ታድናለህና። አንተ ግን ወይም እናንተ ግን ወዳጆች ሆይ በጌታ በኢየሱስ ክርስቶስ ቀድሞ የተናገረውን ቃል አስቡ። ከሁሉ ይልቅ በተቀደሰ ሃይማኖት ራሳችሁን ለማነጽ ተዘጋጁ። በመንፈስ ቅዱስ ጸልዩ። ወደ ዘላለም ሕይወት የሚወስደውን የጌታችንን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችን ከእሳት ነጥቃችሁ አድኑ። በሥጋ የረከሰውን ልብስ እየጠላችሁ በፍቅር ማሩ ይላል። ይሁዳ ሁል ጊዜ በጣም የምንወደው የመጽሐፍ ቅዱስ እንትን አለ አይደለ? የዕብራዊ ጸሐፊ የጻፈው ዕብራዊ 12 ላይ አንዳንዶቹ እንደዚህ ሆኑ፣ አንዳንዶቹ እንደዚህ ያደረጉ፣ አንዳንዶቹ ከአንበሳ አፍ ታግለው እንዲሆኑ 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 ይልና ስለነዛ የእምነት አባቶች ይነግረንና እነዚህ ሁሉ አምነው ሞቱ ይላል። ሲጀምር እንግዲህ እንደነዚህ የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እንግዲህ የሚከበንን ኃጢአት ትተን በፊታችን ያለውን ሩጫ በትዕግስት እንሩጥ ነው የሚለው። ምሳሌዎችን ነው የነገረን፣ የእምነት አባቶችን ነው የነገረን፣ ሩጫቸውን የጨረሱ በማመን ወደዛኛው የተሻገሩትን ነው የነገረን የዕብራዊ ጸሐፊ። ይሁዳ ደግሞ የሚነግረን ይሄንን ማድረግ ያልቻሉትን ነው። መጽሐፍ ሲናገር ሁለቱም የተጻፈልን ለትምህርታችን ነው፣ ምሳሌ እንዲሆንልን ነው የተጻፈልን፣ እያስተዋልን እንድንኖር ነው የተጻፈልን። ይሁዳ በዚች አንድ ምዕራፍ ብዙ ነገር ሊነግረን ፈልጓል። ብዙ ነገር አምነን አንብበን እንድንኖር እንድንድንበት፣ ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለምም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን። አሜን አሜን። ተባረኩ።